السلام عليكم ورحمة الله وبركاته። ውድ ቻናል ቤተሰቦች እንዴት ናችሁ? ልይ ሰላም ናችሁ ወይ? እኔ ጋር ሁሉ ሰላም ነው አልሐምዱሊላህ። እናንተ እንዴት ናችሁ حبايبي? እንግዲህ ዛሬ በጣም ብዙ እቃ ነው የማሳያችሁ። ኢንሻአላህ እኔ ለማሳየት ከነዋጋው እናንተ ደግሞ ለማየት ዝግጁ ሁኑ حبايبي። ቪዲዮውን እስከ መጨረሻው በመከታተል ያው የእቃውን መረጃ ልታውቁ ትችላላችሁ ማለት ነው حبايبي። እንግዲህ ትንሽ ቪዲዮ ጭግግ ብሎ ነው የሚታይ ካሜራው ጋር። በአካል እቃው በጣም ቆንጆ ነበረ። ያው ግን ጭግግ ብሏል። ባስተካከለውም ገብቼ ምንም ሊቀየርልኝ አልቻለም። መብራቱ መሰለኝ ሲያንጸባርቅ እንደዛ ነገር ነው የሚመስለው። እንግዲህ ይህ ሁሉ እቃ የተገዛው በትዕዛዟ መሰረት ነው። ሁላችሁም እንደ እቃችሁ ትዕዛዝ ነው የሚገዛው ማለት ነው حبايبي። እና ኢንሻአላህ ዋጋ እነግራችኋለሁ። ግን ዋጋ ስነግራችሁ ደሴ ይዤ የመጣሁትን እቃና እዚህ መርሳ ደግሞ አዛችሁ መርሳ የተገዛውን እቃ አታነጻጽሩ حبايبي። ብዙዎቻችሁ እንደዛ ትላላችሁ። ግን ምን መሰላችሁ መርሳ የሚሸጠው ከዛ አምጥተው ነጋዴ ስለሆኑ እዚህ ደግሞ እዛ ማምጣት ማለት የትራንስፖርት ብቻ አይደለም ማሰብ ያለባችሁ፣ በጣም ድካም አለው። ወላሂ እውነት ለመናገር የሚያውቀው የሚሰራ ሰው ብቻ ነው። የማይሰራው ያው ይህን ይህን ቢባል ትንሽ ቃለል ሊላችሁ ይችላል። ግን እንደዚህ ከወዛደር መስቀል ማውረድ፣ እቃውን ጥንቃቄ መውሰድ፣ ልፋቱ፣ ሙቀቱ ምናምን ይሄ ሁሉ ነገር ታስቦ ነው እዚህ አምጥተው መርሳ እንደገና አትርፈው የሚሸጡ። እዛውም ደሴም ቢሆን እኮ በችርቻሮ አንድ ታባ ሁለት ታባ ከሆነ የምገዛው ዋጋው አንድ ነው። ደሴም በሉ መርሳም በሉ ግን እንደዚህ ብዛት ነገር ስረከብ ነው ቅናሹ ማለት ነው። እና ይህን ነገር ታሳቢ አድርጉበት። ያው የእቃውን አጀንዳ ሰዓት እንዳልወስደው እኔ ዞሮ ዞሮ የትራንስፖርታችሁ 50 ብርም ጫኑላችሁ 1000 ብርም ያችኑ ነው የማስቀምጠው። ያንን አላህ ጋር ነው ኢንሻአላህ አላህ ሱብሃነሁ ወተዓላ ነው የሚያየው የሁሉንም ስራ ማለት ነው። ዋናው ምንድን ነው እኔ እቃውን አንድ ብርም ልግዛው፣ 100ም ብር ልግዛው፣ 1000 ብርም፣ 10,000 ብርም፣ 20,000 ብርም ሲጨምርም ጨምሬ ሲቀንስም ቀንሼ ነው የምገዛው። ትራንስፖርቱም ደግሞ እንዳልኳችሁ ባሉት ዋጋ በጫኑት ያው እንደ ራሴ አድርጌ እንግዲህ ተደራድሬ ምናምን በጫኑልኝ ዋጋ ነው ይዤ የምመጣው። አልጨምርም አልቀንስም። ለምን እኔ ለራሴ ታሳቢ የማደርገው የጉልበቴን እዚሁ የምባባለው እንጂ ከእቃችሁ ነገር አያገባኝም ማለት ነው። ብቻ ግን እንደ ራሴ አድርጌ ነው የምገዛው። በዛ ደግሞ ኢንሻአላህ ስራ አንድን ስራ ስንሰራ እኔ ይሄን ይሄን ብዬ መዘርዘር አያስፈልገንም። ሙስሊም እንደመሆናችን መጠን ሁላችሁም ትረዳላችሁ ብዬ አስባለሁ። ስራ ሲሰራ ለኸኛል የሚለውን ልናሰምርበት ይገባል። ከዛ በኋላ ደግሞ ሰው ያለውን ቢል ሰው በራሱ አስተያየት ብዙ ነገር ሊል ይችላል። አለኩል ያህል ወደ እቃችን እንግባ። የእቃውን ሰዓት እንትን አልበለው፣ ምክንያቱም በግል የሚመጣልኝን ሀሳብ ለሁላችሁም ያው ግልጽ ይሆን ዘንድ ነው። እንግዲህ የእህታችን እቃ አንድ 80 ምናምን ሺህ ብር እስኪ ጽሁፉ ላይ ያስቀምጥላችኋለሁ እንትን ላይ ስር ላይ ስንት እንደፈጀ የዚሁን እቃ በሙሉ እጽፍላችኋለሁ። ይህ ሁሉ ብርድ ልብስ አንድ ሁለት አራት ብርድ ልብስ ሁለት comfort የራሷ ነው። ያኔ ለቤተሰብ ምናምን እንግዲህ ከሱ ስንመጣ አረብ ሀገር ሰርተን ምናምን ያው ልክ በነፃ ሁሉ ነገር እንዲያዝ ነው ቤተሰብ የሚመስላቸውና ተለፍቶበት ብር ወጥቶበት ምናምን አይመስልም። ስለዚህ አረብ ሀገር መጣ ሲባል መቼም ለራሷ ብቻ ስለማታደርግ ይመስለኛል እንጂ ይሄ ለእሷ ብቻ አይመስለኝም። አለኩል ያህል ይህንን ነግሬያችኋለሁ። 3600 ይሄ ትልቁን፣ እነዚህን ደግሞ 2700 ብር ከዛ comfort ኡን 1700 1700 ለቀጣይ ግን እጨምርብሻለሁ ምናምን ብሎኛል። እንደዛ አድርጌ ገዝቼላታለሁ። ወደ እቃው ስንገባ እስኪ እንግዲህ ቢታያችሁ ይሄ ያው እንግዲህ ካሁን በኋላ ይሄንን ሲመጣ ነግራችኋለሁ እንጂ ይሄን እንኳን ዋጋውን ነገርኳችሁም አልነገርኳችሁም አያስፈልግም። 4500 ለዛውም ከቦታው የለም። ይቺ አጋጣሚ በፊት መታ የተቀመጠች ናት ብሎ ነው የሰጠኝ። ለዛውም 4500 አምስት አይቀንስም ብሏል ማለት ነው። ይሄ የለም እቃው ሲመጣ ነግራችኋለሁ የምትፈልጉ ልጆች ማለት ነው። ከዛ ደግሞ የእንትን የሾርባ ኮብ 1800 አካባቢ ነው ደርዘን ነው የገዛሁት። ይሄው ሁለት ፍሬ ለማሳያ አውጥቼለት ነው እንጂ አንድ ደርዘን 12 ሀባ። ይሄ ጥቅሙ በጣም አሪፍ ነው። እንደዚህ ሲወለድ አራስ ሲወለድ ለሙቅ ምናምን ይሆናል። እንደዚሁ ሀሊብ ለመጠጣት በጣም አሪፍ ነው።
ከዛ ሪጋል ፔርሙዝ ብረት በብረት፣ ሁለቱም ብረት በብረት ይሁንልኝ ብላለች። አንድ ይሄ አንድ ያን ማለት ነው ሁለት። ከዛ ወርቃማ ብርጭቆ፣ የውሃ ብርጭቆ እሷ በመረጠችው ዲዛይን ነው፣ ፎቶ ላይ ባየሁት መሰረት ነው እንትን ያልኩላት። ይህም ሁለት አይነት ይሁንልኝ ብላለች። አንድ በዚህ አንድ በሰማያዊ ብላ ነው ያው እሷ የጻፈችልኝ ዶቃ ነው ብላ ነው የጻፈችልኝ፣ ግን አረንጓዴ ለማለት ነው ምናምን ብላ ነበረ። ልቀይርላት ስል አላገኘሁም። የሻይ ፊንጃል አንድ በዚህ አንድ ደርዘን ሁሎ በሁለት አይነት color ምናምን ይሁንልኝ ብላ ነበረ። ግማሽ በዚች ዲዛይን ግማሽ ደግሞ ነው ያኖርኩት፣ ግማሽ በዚች ማለት ነው። ግን እንደኔ 12ቱም በዚህ ቢሆን አሪፍ ነው። ብቻ ይችም ለቤት ይቺ በጣም ወሳኝ ናት። ለእንግዳም ቢሆን በጣም አሪፍ ናት። እና ደግሞ ይህ እንትን አያችሁት በጣም ስለሚያንጸባርቅ አለ የለኝም አለ የላችሁም ለእናንተ ለእኔ አሪፍ ነው። ይሄ እንትን ምንድን ነው የሚባለው? ፔርሙዝ ሰሃን ሀራራ ነው መሰል ከእሱ ሀገር የሚባለው። ይሄ 4500 ብር ነው የተገዛው። ይህ ስዕሉ ከዚህ ከማያንጸባርቀው ይቺ ማለት ነው። የብረት ነው ኢንዲያ ነው የሚለው አሪፍ ነው ብሎ ነው እንግዲህ እኔ ይሸጠልኝ። ኢንዲያ ይላል እዚህ ይታያችሁ ከሆነ Made in India ነው የሚለው እና አሪፍ ነገር ነው ብሎ እንግዲህ እኔ እቃውን ኑሮኝ ስላልጀረብኩት ሙሉ በሙሉ ስለ እቃው ማብራራት አልችልም። እናት መፍጫ፣ ይቺ እናት መፍጫ ወላሂ ሱብሃንአላህ በጣም አሪፍ ጥቅም የሆነ እኔ ከቤት የምን ጊዜ የምጠቀምባት ናት። ያለ መብራት የኛ ሀገር መብራት ሲጠፋም ሲለማም ስለሆነ በጣም አሪፍ ነው ይሄ ማለት ነው፣ ወሳኝ ነው። ከዛ የውሃ ብርጭቆ አንድ ደርዘን በዚህ በምታዩት በጣም አሪፍ ብርጭቆ ዴንዳና ነው፣ 1200 ነው የተገዛው። ይሄ ደግሞ ቦይለር የውሃ ማሞቂያ በጣም አሪፍ 2000 ብር። ከተሳሳትኩኝ ያው ጽሁፍ ጋር ጽሁፉ ላይ ለሷ ብር አነሳሳትም ያው ለእናንተ ይሆናል እንጂ። ይሄ ደግሞ ሀገሬ ስኒ ነው። በአረንጓዴ እና በሰማያዊ ብላ ነበረ። እንደዚህ ገዝቼላታለሁ። እዛ የገዛው 650 650 ነው። እዚህ ግን 700 ምናምን ገብቷል። ይህንም ግማሽ እኔስ ይሄን ዋጋውን እስኪ አላስታውስም ይቅርታ። ከዛ የቆሎ ሳህን እነዚህን የቆሎ ሳህን ስድስቷን ሀባ 210 ብር ነው የገዛሁት። ከዛ ይሄን ደግሞ የስኳር እቃ አንዷን የግዛዟን 200 ብር፣ ይችን የማይካዋን ደግሞ 150 ብር ነው የገዛሁላት። በጣም አሪፍ ናቸው። በራድ 1 ሊትር 2 ሊትር 550 እና 450። እዚህ ደግሞ እንደነገርኳችሁ ይሄ የደሴ ዋጋ ነው። ከዛ ይሄ 3400 ባለ አምስት። በነገራችን ላይ ይሄ ሳህን ትንሽ ወረድ ብሏል። አሁን ባለ ሶስቱ ራሱ 1500 ነው እዛ ያመጣሁት እና ማሻአላህ እየቀነሰ ነው። ይሄንን እስኪ ይሄንን እንኳን ወረድ የሚባል እንስማ። ከዛ ምንድነው ይሄ የቁርጥ 400 ብር፣ የማይካው ቲፕሲ 700 መሰለኝ። ምርጥ እንትን ምንድነው የሚባለው የዳቦ መጋገሪያ ሀቂቀተን ከለሩም እስኪ ተጠግቼ ላሳያችሁ። አያችሁት? ሶስት እንትን አለው፣ ሶስት መጋገሪያ አለው። ይሄ አሁን ሰርግ ቤት ምናምን ምናምን ስትሄዱ በዚህ ብትጋግሩ ከበቂ በላይ ነው። ማሻአላህ ይሄ ትልቁ ማለት ነው። ከዛ ለቤት ሰው ሲኖርባችሁ በዚህ በሁለተኛው፣ በመጨረሻዋ ደግሞ ለራስ ለቤት ለኬክ ምናምን በጣም የሚያምሩ ናቸው። ከዛ ይሄ ነው ከለሩም በጣም ደስ የሚል color ነው ይሄን ማለት ነው። ይሄንን 12,800 ብር ነው የገዛሁት። 5 ሳንቲም ቅናሽ የሌለው ማለት ነው። ከዛ ይሄ ወርቃማ ብረት በብረት ቲፕሲ ገዝቼላታለሁ። እንደዚሁ ረከቦት እንደምታዩት 3300 እዛ ደሴ ገዝቼላታለሁ። እንደገና ይሄ ቁርጥ ሳህን በአራት ማዕዘኑ 140 ብር፣ በክቡ 130 ነው፣ 110 ብር፣ 110 ብር አንዱ ሀባ ማለት ነው። ይህንንም ገዝቼላታለሁ። ከዛ የማይካ ጆክ ሁለት ብላይ ነበረ። አንድ በአረንጓዴ አንድ በዚህ አድርጌላታለሁ። ሌላ እንዳልገዛላት ጠንካራው ይሄ ነው። ማሻአላህ በጣም ጠንካራ ነው ይሄና ይሄ ይሆንላት ብዬ ነው። ከዛ ማንካ፣ ሹካ፣ የሻይ ማንኪያ ምናምን ገዝቼላታለሁ። ከዛ ሶስት ቲሪ እንደዚሁም የቆሎ ሰሃን በትንሽና ትልቅ። ከዛ ይሄን እሷ ያለችኝ የሩዝ ማጥለያ ምናምን ብላይ ነበር፣ ግን የሩዝ ማጥለያ እስካሁን እኔ በፕላስቲክ ነው እንጂ በዚህ ብዙ እንትን አላየሁም። እና ይሄ ግን ለፓስታም ሩዙንም ካላሾለከ ትሞክረዋለህ። እንግዲህ በጣም ምርጥ ነው። ይሄ 350 ብር ነው የሚሸጠው ማለት ነው። ከዛ የወጥ ይዘን የምንሄድበት አንድ ትልቅ አንድ ትንሽ ማለት የዚህ ታናሽ መካከለኛ 1900 ሁለቱም ማለት ነው። ከዛ የሽንኩርት መክተፊያ በፕላስቲኩና በጣውላ ሁለት ተገዝቶላታል። የካሮት መፈቅፈቂያ እዚህ ገዝቼላታለሁ እንደምትመለከቱት ኒኬል 10 ሀባ። ከዛ መጥበሻ ይሄ original ኡ ነው 3500 ብር ነው የገዛሁላት። ከዛም ማሳያችሁ ያልጫ ጭልፋ ይህንን እንኳን ወሳኝ ስለሆነ ነው የገዛሁላት እንጂ እሷ አላለችኝም። ይሄ ግን አሳምቡሳ ጠብሰን ምናምን ማውጫ ይሄ ወሳኝ ነው እና እሷ አልጻፈችውም። ያው ባትጽፈኝም ብዬ ገዛሁላት። ከዛ ጭልፋ ሁለት ይወጥ አንድ ያልጫ አንድ በቂ ነው ሲጀመር። እና እንደዚሁ ደግሞ ብረት ድስት ማለት ነው። ይሄ መፍታቱ ትንሽ ስለደከመኝ ነው። ማጀስቲክ ብረት ድስት ነው። ዋጋው 9500 ገብቷል። ባለፈው 9300 ብያችሁ ነበር። አሁን ደግሞ 9500 ግን ልንገራችሁ ዋጋው ነው እንጂ ማለት ነው። በጣም ጥሪት ነው። ይሄ ብር አሁን እናንተ ጋር እየሰራችሁ ምናምን ስራ ላይ ላለ ሰው ቀላል ነው። ስራ ለፈታ ነው እንጂ ማለት ነው። ስራ ላይ ላለ ሰው ቀላል ነው ይሄ ብር እምላችሁ ጥሪት የሆነ እቃ ስለሆነ በጣም ጠንካራ ነው። ማጀስቲክ በጣም ጠንካራ ነው። በዛ ላይ 5 ሴሪ ነው እና በጣም አሪፍ እቃ ነው። ስስ ብረት ድስት ምናምን ከመግዛት ያው ዙሮ ዙሮ እንዲያቅም ነው حبايبي። ብረት ድስት እስካሁን ድረስ ሀቂቀተም ማለት ነው የእንትንም ብረት ድስት ዝም ብሎ አለ አይደል? ስሱ ምን ልበላችሁ ኢታል ሆኖ ራሱ ከኢታል የወረደ ያለ ዝም ብሎ ስስ ክዳኑ ቀንድ ምናምን የሌለው እንደዚህ ሳብ ነገር እንኳን የሚለው ከሀገር ስመጣ እኔ አሁን እንግዲህ 8 ዓመት የሆነኝ ይሆናል ባልሳሳት፣ እስካሁን ድረስ እየተጠቀምኩበት ነው። ውሃ ሙቅ ምናምን ጨምርበታለሁ እና ብረት ስስም ቢሆን እንኳን ብረት አገልጋይ ነገር ነው እና ሁሉም እንዲያቅም ነው حبايبي። ግዴታ ይህንንም ባይሆን ያው ዞሮ ዞሮ በዛ ማለቱ ነው ዋናው። ብረት ድስት ነገር የሆነ በቃ ሽሮ ስንሰራ ትንሽ፣ ክክ ስንሰራ ከፍ ያለኝ የዚህ ተቀያሪ ነገር ካለና አልሐምዱሊላህ ጥብ እያደረግን ሰው እንደ ቤቱ ነው እንዲያቅማችሁ እያደረጋችሁ ሀገራችሁ ቤታችሁ ልጆቻችሁ ጋር ትኖራላችሁ ማለት ነው። ብዙም ያኔ ዱንያ ነው የኔ ያህል ዓመት አንኖርም ገና ይሄን ሁሉ ስላላሟለሁ ምናምን የሚለው ኮተት መቼ እንደምንሞት አናውቅም። እስከዛው ድረስ ባለን ዘና ብለን መኖር ነው እላችኋለሁ حبايبي። የሰው ልጅ የሚለካው ባለው እቃ ባለው ንብረት አይደለም፣ የሚለካው በተቅዋው ነው። አላህ ዘንድ ያለን ነገር ኢንሻአላህ ያ ረብ ጥሩ ጥሩ አላህን ፈሪ ህዝቦች ያድርገን። እና حبايبي በመሀል ሰናቀርኩባችሁ እንትን ምንድነው ማማሰያ ይሄን 200 ብር ነው የገዛሁላት። ሌላም እቃ ይኖራታል። እንግዲህ እኔ ምናልባት በጣም ይሄን ሁሉ እቃ ብቻዬን ነው የዘረዘርኩትና ምንድነው ብቻዬን ስለሆነ ይሄን ሁሉ እቃ እንትን ያልኩት በጣም ስለደከመኝ የሳትኩት እቃ ያላቀረብኩላት ሊኖር ይችላል። ግን እንግዲህ እንደምታዩት በጣም አሪፍ አሪፍ እቃ ነው የገዛሁላት። ኢንሻአላህ ቢኢዝኒላህ አዘወጀል። ዋጋው እንግዲህ 80 ምናምን ሺህ ፈጀ ያልኳችሁ፣ አንደኛ ብርድ ልብሱ በዝቷል። ሁለተኛ ነገር የዳቦ መጋገሪያው 10 ምናምን ሺህ ነው የያዘው። ብረት ድስቱ ማጀስቲኩ በጣም ብዙ ብር ነው። ይሄ ሲሆን ነው እንጂ የቤት እቃ ዝም ብሎ ወረድ ያለ ነገር ከሆነ 40 ሺህም።
30 ምናምን ሺም እንደው እንትን ይለዋል። እና አሁን የእሷ ግማሽ እቃ ደግሞ ይቀራታል ያልተገዛ ማለት ነው። እኔ ከአቅሜ በላይ ሲሆን እንዲሁም ከእጄ ብር እንትን ሲል እንደገና ደግሞ መርሳና እዛ ተመሳሳይ የሆነውን ነገር ትቼዋለሁ። ምክንያቱም ትራንስፖርት ከማስበላት ብዬ ማለት ነው። እዚሁ ብገዛላት ይሻላል። በጨመረ ቁጥር እቃው ትራንስፖርቱም ይጨምራል። ስለዚህ ለዛ ነው እላችኋለሁ። ሀባይቢ አብሽሩልኝ፣ አበረታቱኝ። አላህ ሱብሓነሁ ወተዓላ ከሁላችንም ጋር ይሁን። ሰላም አለይኩም ወራህመቱላሂ ወበረካቱ።